አይችሏትም ተዋሕዶን በእውነት አይችሏትም፣ አይችሏትም ተዋሕዶን በእውነት አይችሏትም። የገሃነም ደጆች አያሸንፉም።
የእግዚአብሔር ሰው ጋር ደረሰችና አልነገርኩህም ወይ? አላልኩህም ወይ? አትስጠኝ አላልኩህም ወይ? በማኅፀንሽ ያረጀውን ባሌን አጓጉተህ እኔን ደስ አሰኝተህ ስታበቃ ኧረ ልጄ እኮ ሞቷል አለችው። አይ እግዚአብሔር ከአንቺ የደበቀኝ ነገር አለ። ለማንኛውም ግያዝ ይህን ዱላ ያዝና የሞተው አይሄድም፣ አይቻልም፣ ራስህ ውረድ።
በበደል ላይ በደል መጨመር፣ ሰጥሜያለሁ ብሎ ዝናብ አለመፍራት፣ ራሴ ተቆርጧል ብሎ ለፀጉር አለመጨነቅ እንዳይሆንብን አደራችሁ።
አባቱም በሉ እስቲ ወደ እናቱ ውሰዱት አለ። እናት መድኃኒቴ፣ እናት መድኃኒቴ። መጀመሪያ የእናት እናትህን የሚለውን ስድብ ያስለምዱናል። ከዛ ከቤተ ክርስቲያን ያስወጡናል። ከዛ ሀገራችንን እንድንጠላ ያደርጉናል። ከዛ ባንዲራውን ለአንድ ክልል ይሰጡታል። ከዛ መስቀሉን ለአንድ ክልል ይሰጡታል። እንትና የሚባለው ዶክተር ይመጣና የኦርቶዶክስ ተዋሕዶ እምነት የገሌ ዘር ነው የሚል አፋቸውን ሞልተው ይናገራሉ። ነቢዩ ኤልሳ ይባላል። ኤልሳ ማለት ኤልሻ ከሚለው የዕብራይስጥ ቋንቋ የመጣ ነው። በዕብራይስጥ ኤል እና ሻ የሚባሉት ቋንቋዎች ወይንም ቃላቶች ኤልሻ የሚለውን ቃል ሲያመጡ ኤልሳ ማለት የብዙዎች አዳኝ፣ የብዙዎች መከታ፣ የብዙዎች አለኝታ፣ ብዙዎችን የሚፈውስ፣ የመጡትን ሁሉ የሚያድን ማለት ነው። የመጡትን ሁሉ የሚያድን፣ የመጡትን ሁሉ የሚፈውስ ማን ብቻ ነው? ክብር ለመድኃኔዓለም ይሁን። እሱ ብቻ ነው የመጡትን ሁሉ የሚፈውስ። ኤልሳ ማለት እግዚአብሔር የሁሉ መድኃኒት ነው። ዓይናቸው ለታወረ ወይንም ሕመም ስጋዊ ለምጽ፣ ሕመም ስጋዊ መጉበጥ፣ ሕመም ስጋዊ ድንቁርና፣ ሕመም ስጋዊ አለማየት፣ ሕመም ስጋዊ ሆድ ቁርጠት፣ እነዚህን ሁሉ በእጆቹ እየዳበሰ ዮሐንስ እነሆ መጥምቀ መለኮት አንገቱን የሰጠባት የእውነት አውደ ምሕረት ላይ ቆመን የእውነት ሕዝቦችን ያመኑ ሕዝቦችን ይዘን በማይረባ ቃል ወይንም በውሸት ተሞጋግሰን መለያየት ያለብን አይመስለኝም። ምን ያህል እንደሚወደን ጥቂት ላስረዳችሁ። እግዚአብሔር ሴትየዋ መጽሐፍ እንዲህ ነው የሚለው፣ ዘመኗን ሁሉ ሆዷ ያበጠ ወገቧ የጎበጠ። ያስገርማል። ሆድ አብጦ ወገቡ ጎብጦ አይሆንም፣ አይቻልም። ወገብ ጎብጦ ሆድ አብጦ መተኛት አይቻልም፣ መራመድ አይቻልም፣ መኖር አይቻልም። ሆድ ሲያብጥ ሆድ ሲታመም ጠባዩ ብዙ ነው። በሕዝቡ መካከል አያትና የድንግል ማርያም ልጅ ኢየሱስ ክርስቶስ ያችን ሴትዮ አምጧታል፣ አምጧት። እቺ ወገቧ የጎበጠ ሆዷ ያበጠን ሴት አምጧት። ሰው ሊነካት ሁላ የሚፈራት ከወገቧ ጎባጣነት ሆዷ የሚታይ በመለኮታዊ እጆቹ ጀርባዋን ሲዳስሳት ቀጥ ብላ ቆመች። ክብር ለመድኃኔዓለም ይሁን። ቀጥ ብላ ቆመች። አልተዋትም፣ በዚህ አልተዋትም። ያበጠውን ሆዷን ደግሞ ለዘመናት ያበጠውን ሆዷን ደግሞ ሲዳስሳት ሆዷ ትክክለኛ ቦታ ላይ ገባ። ክብር ይግባው የኛ ጌታ። እውነታዊ ነው። የኃጢአት ጎባጣ፣ በኃጢአት በትዕቢት ልቡ የታበየ ይሄን ሁሉ ለማስተንፈስ መድኃኒቱ የፌዴራል ፖሊስ ረበር ጎማ ሳይሆን የማን ቃል ብቻ ነው? እግዚአብሔር ቃል ነው። ተስተካክለን እንድንመለስ እግዚአብሔር ይርዳን። ኤልሳ ማለት እግዚአብሔር የሁሉ አዳኝ ማለት፣ ኤልሳ ማለት እግዚአብሔር የሁሉ መድኃኒት ማለት ነው። ኤልሳ ከነቢያት መካከል በመጽሐፍ ቅዱስ ከነቢያት መካከል ድንቅ ድንቅ ታምራት ከሰሩ በተለይ የኤልያስ መንፈስ እጥፍ ድርብ የሆነለት እዚህ ውስጥ ነጋዴዎች አላችሁ፣ ሚሊዮነሮች አላችሁ። እንኳን ደህና መጡልን። በረከታችሁ ይደርብን። አባቶች እረኛውን ከመንጋዎቹ ጋር የቀላቀለን አመስግኑታ። አንድ ላይ እንደዚህ አይነት አባት ነው የሚያስፈልገው። ኤልሳ የባለጸጋ ልጅ ነው። እንደምን አመሻችሁ። ኤልሳ የገበሬ ልጅ ነው። የሀብታም ልጅ ነው። አባቱ 200 እና 300 ኩንታል እያረሰ የሚያስገባ፣ ቤቱ በማርና በወተት የተሞላ ልጁ ኤልሳ፣ የኤልሳ አባት እንዲህ አይነት ሀብታም ስለሆነ ልጁ ደግሞ የአባቱን ብርታት ተቀብሎ አራሽ የሆነ፣ በ12 ጥማድ በሬ፣ በ22 11 12 ጥማድ በሬ በ24 ሰንጋ ምድርን የሚተረትር፣ እረፍት የሌለው፣ ለስራ የማይለግም። እንደምን አላችሁ? ሰዓታችን የሚያልቀው በስራ ነው ወይስ በዙረት ነው? በዙረት፣ በዙረት። ሂሳብን ስራ። ከእድሜ ላይ ስንት ዓመት ስራ እንደሰራ calculate አድርግና equals to ንካው። እሱን ለሳምንት አባዛው፣ እሱን በወር አባዛው፣ እሱን በዓመት አባዛው። በእድሜ ላይ የቀለድክበት ቀን ነው የሚበልጠው። እንኳን ለጸሎት እንኳን ለቅዳሴ ከተሰበሰብንበት ድንገት ነው በተኛንበት ሰዎቹ መጥተው እንደዚህ እንድንሰበሰብ ያደረጉን። በምክንያት የሰበሰበን አምላክ ክብርና ምስጋና ይግባው። በምክንያት፣ በምክንያት ነው። ካልሆነ ጊዜ የለንም። ጠዋት ነግሬያችኋለሁ። ስለዚህ ኤልሳ የጀግና ልጅ ነው። የአባቱን ታሪክ የጠበቀ ነው እና ከዕለታት በአንደኛው ቀን የእግዚአብሔር ነቢይ፣ ነቢየ እግዚአብሔር ቅዱስ ኤልያስ፣ እስቲ ነቢየ እግዚአብሔር በሉ፣ ቅዱስ ኤልያስ። ኤልያስ ማለት እግዚአብሔር ፈራጅ ነው። ለዚህ ውሸታም ዓለም ኤልያስ ያስፈልገዋል። ለዚህ አስመሳይ ዓለም ጀግናው ኤልያስ ያስፈልጋል። አክዓብን ከነ ኤልዛቤል በሩን አንኳኩቶ የገደልከውን ደሙን ያፈሰስከውን የናቡቴንን ደም እግዚአብሔር አይቷል የሚል አሁን ያስፈልጋል። አሁን የሚያስፈልገው ካራቲስት አይደለም የሚያስፈልገው፣ አክቲቪስት አይደለም የሚያስፈልገው። አሁን የሚያስፈልገው ከክብሪት ቀፎ ከእኛ ቤት ጀምሮ እስከ ቤተ መንግስት አንኳኩቶ ለዚች ሀገር እውነቱን የሚናገር እግዚአብሔር እውነተኛ ሰዎችን ያብዛልን። ኤልያስ ሲያልፍ በመሬት ሲተረትር ኤልሳን አገኘው። ና አቁመው፣ ተው፣ ያረስከው ይበቃሃል፣ በሬዎቹንም ተዋቸው፣ ወደ አባትህም ቤት እንዳትመለስ፣ ከኔ ጋር ተመለስና አገልግሎትን ጀምር አለው። ባረከው። በሬዎቹን ትቶ፣ አሁን ሰንጋ አይደለም እንደው ሞባይል ትቶ የሚሄድ ሰው አለ ወይ? ኤልሳ እነዛን ጥማዶቹን ሁሉ ጥሎ የእግዚአብሔርን ሰው ነቢየ እግዚአብሔርን ቅዱስ ኤልያስን ተከተለው። እንደውም መለስ አለና መስዋዕት አድርጓቸው ለድሃ የሚሰጠው ለድሃ ሰጥቶ ለመስዋዕት የሚሆኑ መስዋዕት አድርጎ ኤልሳ ኤልያስን ተከተለ። የምታውቁት ታሪክ ነው። ኤልያስ በእሳት ሰረገላ ተነጥቆ ሄደ። ዮርዳኖስን አሻግሮት ነቢየ እግዚአብሔር ቅዱስ ኤልሳ ኤልያስ መጎናጸፊያ እጁ ላይ ስለቀረለት ሲመለስ የዮርዳኖስን ባህር ከፍሎ ሄደ። አባቴ ሆይ በሉ እስቲ፣ ያንተ መንፈስ ለእኔ እጥፍ ይሁንልኝ። ኤልያስ ምን እንዳለው ታውቃላችሁ? ከአንተ ስለይ ካየህ የእኔ መንፈስ እጥፍ ይሆንልሃል አለው። የኤልያስ መንፈስ በኤልሳ ላይ እጥፍ ድርብ ሆኖ ወረደለት። ክብር ለመድኃኔዓለም ይሁን። በኤልያስ መንፈስ የአባቶቻችን የጸሎት፣ የጀግንነት፣ የምጽዋት፣ የፍቅር ስለተውን ብቻ እንጂ እኮ አባቶቻችን ጥበብ ስጋዊ፣ ጥበብ መንፈሳዊ አውርሰውናል። ምን የቀረን ነገር አለ? እየቸረቸርን እየሸጥን በላ ነው እንጂ። ነቢየ እግዚአብሔር ቅዱስ ኤልያስ ኤልሳ በኢያሪኮ ኤልያስ ከተለየ በኋላ የዮርዳኖስን ባህር በመጎናጸፊያው መጥቶ ለሁለት የከፈለ ነው። ከኤልያስ ከተለየ በኋላ ውስጤን ሁሌ የሚያስደስተኝ ኢያሪኮ የሚባል ከተማ ነው የገባው። የጨረቃ ከተማ፣ የማያምኑ ሰዎች ከተማ፣ ግን ውሃቸው የጨነገፈ፣ ጽንስ የሚያስወርድ፣ እነሆ ለመውለድ የደረሱ ሴቶችን ውሃ የሚያደርግ፣ ከዛሬ ነገ ልጅ አገኘን ብለው ሲሉ ውሃውን ሲጠጡ የሞት ያክል የሚያሰቃያቸው የኢያሪኮ ሰዎች ኤልሳን አገኙትና አንተ እግዚአብሔር ሰው ሆይ አሉት። የማን ሰው ሆይ? መልስ ስጡኝ። የማን ሰው ሆይ? አሁን እኛ በመንፈስ ቅዱስ መነጽር አሁን ልጅነት ወንዶቹ በ40 ቀን ሴቶቹ በ80 ቀን የማን ልጆች ሆነናል? አለ ወይ? ያን ልጅነት አላጠፋ ነው ወይ? አልጠፋም። እኛ ነን ኃጢአት የሰራ ነው። በካህኑ ከአብራከ መንፈስ ቅዱስ ቃላት ልመዱ እስቲ። ከአብራከ መንፈስ ቅዱስ ከማኅፀነ ዮርዳኖስ በጥምቀት የማን ልጆች ሆነናል? ስለዚህ ተራ ሰው አይደለህም። አመስግን እግዚአብሔርን። ተራ ሰው አይደለህም። በጥምቀት የከበርክ ነህ። ልጅነት በዋዛ በፈዛዛ ማለቅ የለበትም። በቤቱ ነው ማለቅ ያለበት። በአገልግሎት እንዲህ ነው ማለቅ ያለበት። እንዲህ በመንፈስ ቅዱስ ፊት በክብር ተነጥፈ ነው እድሜ ማለቅ ያለበት። ጆሮችህ የሕይወትን ቃል ሰምቶ ነው ሕይወት ማለቅ ያለበት። እጆችህ ለእግዚአብሔር ክብር አጨብጭቦ አንደበትህ እልልታን አቅርቦ ነው መሞት ያለብን። ኤልሳዕ ከተማ ውስጥ ሲገባ እቺ ከተማ ባህሪዋ ምንድን ነው? ምንድን ነው ያላት ብሎ ሲጠይቅ አንተ የእግዚአብሔር ሰው ወይ የኤልያስ መንፈስ አንተ ላይ እጥፍ እንደሆነ ሰምተናል፣ አውቀናል። እንደውም በመንገድ ስትመጣ አባትህ ነቢዩ ኤልያስ የዮርዳኖስን ባህር ለሁለት እንደከፈለው ለአንተም ያ ውሃ ተከፍሎልህ ሰምተናል። እባክህ ይህችን ከተማ ጥላት አትለፍ። ሰው ጸባዩ ጥሩ ነው፣ አየሯም መልካም ነው፣ ውሃዋ ግን ይጨነግፋል አሉት። ምንድን ነው ችግሩ? ውሃ የት ጋ ነው? ይሄ ውሃ መራራ ነው። በማሰሮ ጨው አድርጉና አምጡ ብሎ ከምንጩ የኤልሳ ምንጭ ይባላል። ዛሬ ምን የመሰለ ኩልል ያለ ውሃ የሚወርድበት ነው። እዛ ውስጥ ወስዶ በማሰሮ ጨው አድርጎ ጨውን ውሃ ውስጥ ከምንጩ ቢከተው ያ መራራ ውሃ በእግዚአብሔር ቸርነት ጣፋጭ ሆነ። ክብር ለመድኃኔዓለም ይሁን። አዎ ማሰሮ የእመቤታችን፣ ጨው የጌታችን፣ መራራ ውሃ የዚህ ዓለም ኃጢአት በእመቤታችን ማኅፀን አድሮ ሕይወታችንን 5500 ዘመን ዓመተ ፍዳ ዓመተ ኩነኔን ወደ ሕይወት የቀየረልን ጌታችን መድኃኒታችን ኢየሱስ ክርስቶስ ክብርና ምስጋና ይግባው። የእሱ ልጆች ነን እኛ። ኤልሳ የታመሙትን ፈውሷል፣ የሞቱ አስነስቷል። ኤልሳ ያልሰራው ስራ የለም። ከዚህ ውስጥ አንዱን እናነሳለን። ነገሥት ሁለተኛ 4:8 ላይ ከዕለታት በአንደኛው ቀን መድኃኔዓለም ሁላችንም ይጎብኘን። ከዕለታት በአንደኛው ቀን ድንግል ማርያም በቤታችሁ ትግባላችሁ። ከዕለታት በአንደኛው ቀን ሥላሴ በቤታችሁ ይገኝላችሁ። ክብር ለእግዚአብሔር ይሁን። ከዕለታት በአንደኛው ቀን የኔ ቀን ነው ብለን እንድንመሰክር እግዚአብሔር አይተወን፣ አይተወን፣ አይርሳን። የሰዎችን ታሪክ እንደሰማን ሳይሆን የእኛንም ታሪክ መድኃኔዓለም ይቀይርልን። ከዕለታት በአንደኛው ቀን እንዲሆነ የእግዚአብሔር ሰው ኤልሳ ወደ ሱነም አለፈ። ሱነም የሚባሉት ሰዎች በእስራኤል ድንበር አካባቢ የሚኖሩ የራሳቸው ታሪክ፣ የራሳቸው ባህል፣ የራሳቸው ማንነት ያላቸው ናቸው። ኢትዮጵያ የራሷ ቋንቋ፣ የራሷ ፊደል፣ የራሷ ማንነት ነበረባት። አንጠልጥለም ጣላት። ወደ ክብራችን እንድንመለስ እግዚአብሔር ይርዳል። ወደ ውጪ አላወጣው። አቤት እንዴት አይነት ቸር አምላክ ነው! አቤት የኔ ጌታ! በጭራሽ ወደ ውጭ አትወጣም፣ አትወጣም። ናና ቅዳሴውን ስማ፣ ናና confess ንስሐን ግባ፣ ስጋው ደግሞ ተቀበል። ወደ ውጭ መውጣት የለም። ዋጋ ተከፍሎብናል። ከቤተልሔም እስከ ቀራንዮ ፈኑ እዴከ ማርያም መኑ ይመርሐኒ ወይሰድዐኒ ደብረ መቅደስከ፣ ማነው ወደ ሕይወት የሚመራኝ? እባክህን ቀኝህን ላክና ብርሃንህን ላክና አድነን እያሉ ነቢያት የጮሁለት ጌታ ለሁላችን ዋጋ ከፍሎ ከሰይጣን ቁራኛነት አውጥቶ ሞገስ እንኳን ባይኖረን በእሱ ደም ፈሳሽነት ለዚህ ዓለም ሞገስና ክብር መስቀሉን ሰጥቶናል። ክብር ለመድኃኔዓለም ይሁን። እውነታው ይሄ ነው። ሱነም የሚባሉ ሰዎች የራሳቸው ባህልና ታሪክ ያላቸው ሰዎች ናቸው። እስራኤላውያን ድንበር ላይ ነው የሚኖሩት። አይነካኩም ከሰው ጋር። እዛ ሱነም የሚባል ወይም ሱናማውያን የሚባሉት ሰዎች ቁጥራቸው ትንሽ ነው። ልክ እንደ ድሬዳዋ። የፍቅር ሀገር ድሮም ሰፊ አይደለም። የፍቅር ሀገር ጠባብ ነው። ፍቅር የገመድ ክር ላይ የክር ገመድ ላይ ነው የምትኖረው ፍቅር። ሀገራችሁን እግዚአብሔር ይጠብቅላችሁ። በተከበበው ከተማ ላይ ሕይወታችሁን መድኃኔዓለም ይታደግላችሁ። ቅዱሱ ሚካኤል እናንተ ባላችሁበት ክንፉን ይዘርጋላችሁ። ካልሆነ በስተቀር ታሳዝናላችሁ። በጣም ነው የሚያሳዝነው። በተለይ የዚህ የምስራቁ ክፍል ክርስትና ከባድ ከባድ። ጸልይ። አንድነታችሁን አጣምሩና ያዙ። ሌላውን ተዉት። በሃይማኖታችሁ አትቀልዱ። በተዋህዶ እምነታችሁ አትቀልዱ። ጠዋት ኪዳን አትቅሩ። ቀን ቀን የጉባኤ ጥቅሙ input ና output ዓለም አለው።
ዱቄት የሚሰጡት የዳቦ ቤት ማሽን output ኡ ዳቦ ነው፣ ዱቄት አለ። ወንጌል የሚሰማ ትውልድ ውጤቱ ንስሐ የሚገባ፣ በሃይማኖቱ የማይደራደር፣ በመዓልትና በሌሊት ቤተ ክርስቲያን የኔ ናት ይበል ይበል በል ዲያቆን ይበል፣ ካህን ይበል፣ ሕዝብ። ትላንት ከትላንት ወዲያ ነግሬያቸዋለሁ። ዲያቆኑም ካህኑም ቤተ መቅደስ አሉ፣ አንተ አትመጣም። የዛሬ የጉባኤው ውጤት በመዓልትና በሌሊት በእግዚአብሔር ቤት መኖር ጥቅሙ ምንድን ነው? ወዘሕጎ ያነብብ መዓልተ ወሌሊተ ወይከውን ከመ ዕፅ እንተ ትክልት ኀበ ሙሓዘ ማይ። እነዚህ ቅጠሎች እነዚህ ዛፎች በወንዝ ዳር ተተክለው ሁሌ ፍሬ እንደሚሰጡ ሁሉ በእግዚአብሔር ቤት የሚኖር ሰው ሁልጊዜ ሕይወቱ ይለመልማል። ያለምልማችሁ መድኃኔዓለም እውነት ይሄ ነው ጥቅሙ። ሌላ ጥቅም የለውም። ከዚህ ስልክ እንጨት ታንሳለህ። ከሰፈር ውስጥ ካለው ስልክ እንጨት እናንሳለን። ሰፈር ውስጥ ያለው ስልክ እንጨት ምን ያሳልፋል? በቀዳዳ ተበስቶ ገበያ ያሳልፍም። ማብራት ቤታችን አይመጣም። ደረቁ ስልክ እንጨት ግን እሱ አይጠቅመውም። እዚህ ምድር ላይ እኛ በከንቱ ነው የተፈጠርነው። አንድ ቀን ለራሳችን ሳንሆን ኦርቶዶክስ ተዋሕዶ እምነት ጋር ስትመጡ ወንጌል ስትሰበኩ ሶስት ነገር ጠብቁ። የመጀመሪያው ትምህርት ነው። ምንድነው? ተናገር። ምንድነው? ሁለተኛው ታሪክ ነው። ምንድነው አልኳችሁ? ሶስተኛው ምስጢር ነው። ምንድነው ሶስተኛው? ልክ እነዚህ የገቧችሁ ቀን ተግሳጽ አለ። መንግስተ ሰማያት ቀርባለችና ምን ግቡ። ልክ ይሄን ትምህርት ሲሰማ ፈርጥጦም ይወጣል። መንግስተ ሰማያት ቀርባለችና ሰንበቴ ቤት ብቻ ግቡ አይደለም። መንግስተ ሰማያት ቀርባለችና ኳስ ሜዳ ግቡ አይደለም። መንግስተ ሰማያት የተባለ እኮ ኢየሱስ ክርስቶስ ነው። እሱ ፊት ለመቆም ቢያንስ ቢያንስ ውለታውን የሚያስብ ልብ ይኖራል። በውለታው ላይ ዳንኩት የምትሉ አመስግኑ እባካችሁ። ውለታው ይሄ ነው። ሱነማውያን እንደዚህ አይነት ሰዎች ናቸው። እና በዚያ ሱነም የእግዚአብሔር ነቢይ ኤልያስ ኤልሳ ያልፋል። ያስተማረ እየተናገረ በመንደር በሰፈራችሁ ደግ ሰው እንደሚያልፈው ከዕለታት እዛ ሰፈር ላይ አንዲት ሴት አለች፣ ሱናማዊት ሴት ትገር አይኔ ላይ አለች። እናንተ ባሏ እድሜው የገፋ የእሷ እድሜም እንደዛው የሆነ እና የእግዚአብሔር ሰው ሆይ አታየዋለች። አስተምሮ ሲሄድ ግያዝ የሚባል ሰው አለው። ውሃ በኮዳ ይዞለት አብሮት ይሄዳል፣ አብሮት ይመለሳል። የቸገራቸው ሰዎች ኤልሳን ያማክሩታል። የእግዚአብሔር ነቢይ ኤልሳ ተስፋ የቆረጡትን ያው በብሉይ ኪዳን በዛ ክፉ ዘመን እንዲህ እያደረገ አንዲት ሴት ዛሬም ታይዋለች፣ ነገም ታይዋለች፣ ታዝንለታለች። በቃ ዛሬስ ሄጄ አናግረዋለሁ። አንተ በሉ የእግዚአብሔር ሰው ሆይ ቤቴ ገብተህ እንጀራ ብላ። እች ጋር እንደዚህ ወጣ እያለን እቺ 3 ቀን የበላንባት ቤት አለች። ማይሰስቱ ሰዎች ያው እኛም ደግሞ በደንብ ሳቅ ሳቅ ካላሉ ስለማንበላ እንግዲህ ብዙም በልተንባቸውም ከሆነ ጤፉን ከአዲስ አበባ እንልካለን። ስጋ ይበዛዋል ትንሽ፣ ስጋ ደግሞ ተወዷል። አመስግኑላቸው ለእነዚህ ሰዎች፣ ቤታችሁ ይባረክ። ከቤተ ክርስቲያን ወጥተን ሆቴል ስናድር አያሳፍርም? ከመቅደስ ወጥተን የክርስቲያኖች ቤት እንደሌለ ከእነንትና ጋር እየተጋፋን በየሆቴሉ እንዴት ይሰለቻል መሰላችሁ? አይመጥናትም ቤተ ክርስቲያን። ለመኳንንት ለመሳፍንቱ ክብር ያላት። ተመካከሩ። ቦታ አልጠፋ። ቤት ሰርቶ ቧንቧ አስገብቶ መምህራንን አገልጋዮችን እንግድነት መቀበል ይሄን ያክል ከባድ ነው። እንደገና በየጭሳጭሱ ቤት የምንዞረው ይሄ ደብሩ ሊያስብበት ሀገረ ስብከቱ ሁሉም ሀገረ ስብከት አንዳንዶቹ የፈለጉበት ሲፈልጉ ኮባ ስር ይጥሉ ነው። አዎ ምን ጠፋና ነው የምንወድቀው ነው። አንዳንዶቹ ከተማ ይወስዱንና የጠራንንም ሰው ሳናቅ እንመለሳለን። አንዳንዶቹ ደግሞ ማሊያ ያላወለቁ ቤተ መቅደስና ተዋሕዶ ቤት ውስጥ ቁጭ ብለው የተዋሕዶን አገልጋይ ለማበሳጨት። አሁን እጀታችን ዘማሪት አዜብ የተከበረች ናት፣ ባለትዳር ናት፣ የልጆች እናት ናት። ባሏን ጥላ ነው የመጣችው ለአገልግሎት ብላ መታ እዚህ የሚቀበላት ሰው ከሌለ አታሳዝንም? በተፈጥሮ ራሱ ተመካከሩ።
ዘመኑ አልቋል። ና ግባ። እኔ እኮ ኤልሳ ጋር ነኝ። አሁን እናንተ ስለ እኔ ብነግራችሁ መስሏል። ኤልሳ አንተ በሉ እስቲ የእግዚአብሔር ሰው ሆይ ወደ እኛ ቤት ግባ። ቅዱሳን ቤታችሁ ይግቡላችሁ፣ መላእክት በቤታችሁ ይገኙላችሁ። ይህ ምድር ላይ የአማራ ሰው መሆን በጣም ቀላል ነው። አማርኛ ማውራት። የኦሮሞ ሰው መሆን akkam jirtanii akkam nagumaa ማለት ነው። ትግሬ ለመሆን ትግርኛ ማውራት ነው። የእግዚአብሔር ሰው ለመሆን ግን የማንን ፈቃድ መፈጸም ያስፈልጋል? የማን ሰዎች እንድንሆን እግዚአብሔር ይርዳን። የእሱ ሰዎች ሆነን ዘመናችን ይጠናቀቅ። ክብር ለመድኃኔዓለም ይሁን። የእሱ ሰው፣ የእሱ ሰው፣ አንተ የእግዚአብሔር ሰው ሆይ ግባ አለችው። ኤልሳም መልካም ፈቃዷን ተመልክቶ ቤታቸው ገባ። እንጀራ ቀረበችለት። አንድ ቀን፣ በሁለተኛውም ቀን እየፈራች እባክህን ባለቤቴም ደስተኛ ነው፣ አንተኛ ቤት ስትገባ ያለው ነገር ሁሉ ይበዛል፣ የሌለ ነገር የለንም፣ ቤታችን ሙሉ ነው፣ የሚጎለን የእግዚአብሔር ሰው ነበረ፣ ናና ግባ አለችው። ቤቴ ሙሉ ነው፣ የሚበላም የሚጠጣም የጤንነትም ችግር የለብኝም፣ ቤቴ ግን ሙሉ ነው። ቤቴን ደግሞ የሞላው ማነው? እሱ እግዚአብሔር ነው። አንተ የማን ሰው ነህ? ስለዚህ ግባ አለችው። ሁለተኛም ቀን ገባ። ተሰበሰቡ ባልና ሚስት። ለምንድን ነው የሚንገላታው? ለምንድን ነው ከዚህ በኋላ ለምን ይደክማል? ለምን ሁሌ የባራኪነት ስሜት ብቻ ለምን ይሰማዋል? ለምን የኛ ቤተሰብ አይኖርም? ፕሮፌሰር አለ ቤታችን፣ ዶክተር አለ ቤታችን፣ ኳስ ተጫዋች አለ ቤታችን፣ የእግዚአብሔር ሰው የለም እኮ ለምንድን ነው ብለን ማሰብ አለብን እኮ። በኬሚስትሪና በፊዚክስ አናቱን የሚያዞር ልጅ ቤት ውስጥ ሊኖር ይችላል። ተንሥኡ ለጸሎት የሚል ዲያቆን ቤት ውስጥ ያስፈልጋል። ውዳሴ ማርያም የሚተረጉም፣ ውዳሴ ማርያም ፊደል የሚቆጥር ልጅ ቤታችሁ ያስፈልጋል። እና ባልና ሚስቱ ተሰበሰቡ። ማረፊያ እንስራለት፣ መቀመጫ ይሰራለት። ባልና ሚስቱ ተሰበሰቡ። ምንድን ያሉት? ሁልጊዜ እንግዳ ከሚሆን አልጋም ይሰራል፣ መቀመጫም ይሰራለት፣ ለመጽሐፍቶቹ ማስቀመጫ መደርደሪያ ይሰራለት። ከነ አገልጋዩ ከግያዝ ጋር አረፍ ብሎ አምላኩን አመስግኖ ለእኛም በሉ እስቲ ጸልዮ። አቤት እንዴት አይነት ሴት ናት! አቤት ጭንቅላት! መጽሐፍ እንዲህ ያላት ይህች ሴት አንዲት አእምሮዋ ብሩህ የሆነ ሴት እያለ ነው የሚጠራት። ለምን አላችሁ እናንተ? መጽሐፍ ቅዱስ ምን ብሎ እንደጻፈ አልሰማችሁ? ምን አላት? አእምሮዋ ምን የሆነ መልኳ ቆንጆ አላለም፣ አላጣም መጽሐፍ ቅዱስ። ምክንያቱም ነገርን ሁሉ በጊዜው ምን አድርጎ ሰራው? ምን አድርጎ ሰራው? አንተ ነህ ጎራዳ ናት እያልክ ስሟን የምታጠፋው፣ አንቺ ነሽ ጎባጣ ነው እያልሽ ስም የምታጠፊው። በእግዚአብሔር ፊት የተሳሳተ ነገር የለም። የሰራን መድኃኒዓለም ክብርና ምስጋና ይግባው። የሰራን መድኃኒዓለም እውነታዊ ነው። ክርስትና ይኸውላችሁ የተዋሕዶ ልጅ መሆን ከአይን ሚዛን ውስጥ መውጣት ነው። የክርስቲያን መሆን በዚህ ምድር የሚመጣው ፈተና በእግዚአብሔር ስም ማለፍ እንደሚቻል መወሰን ነው። ክርስቲያን የሚለውን ስም ስንቀበል በዓለም ሳላችሁ ፈተና አለባችሁ ተብሎ ተነግሮናል። እንዲህ አድርጋ ይህች ሴት ከባሏ ጋር ተስማማችና እኔም አርጅቻለሁ፣ ስሙት፣ እሱ አንቺም አርጅተሻል፣ ቤቱ ሙሉ ነው። ይህ እግዚአብሔር ሰው ገብቶ ቢያርፍበት ምን ችግር አለው ተብሎ ሁለቱ ተስማሙ። ቤታችሁን የፍቅር ቤት ያደርግላችሁ። ቤታችሁን የሰላም ቤት ያደርግላችሁ። ካለመግባባት ትዳራችሁን ይጠብቅላችሁ። ወዲያው ተሰራለት። የሚቀጥለው ቀን የእግዚአብሔር ሰው ነቢይ የእግዚአብሔር ቅዱስ ኤልሳዕ ሲመጣ ቤተሰብ ሆኗል። ወዲያው ተዘጋጅቶለታል። ጠረጴዛው ሙሉ ሰው ሆኗል። ከዚህ በኋላ እኛ ኖርንም አልኖርንም ቤቱ ለአንተም ክፍት ነው። ቤት የእግዚአብሔር ነው። ቤት ማለት በሉ እስኪ የማን ነው? ኮንዶሚኒየምስ 40 60 የቆጠብከውን ያልቆጠብከውን አስተካክል። መጥቶ ይለጥፍልሃል። ያልከፈልከው ካለ ቤት እግዚአብሔር ነው ይለኛል። ዝም ብሎ የተከፈለበት ያንተ ነው። ያልከፈልክበት ያንተና የመንግስት ነው። የውስጥ ቤታችንን የእሱ ማደሪያ ያደርግልን ነው የሚባለው። እኛ የማን ቤት ነው? የማን ማረፊያዎች ነን? እሱ ነው እንጂ የሚታሰበው ደግሞ ይሄኛው የሚያምረው የሚዘጋው የሚቆለፈው ነገ ተትቶ የሚኬደው ይሄ ቤት ይባላል።
ሽሙንሙኖቹ በሳጥን ተጭኖበት ሲወጡ አላያችሁ? ሁለቱ መኖር ጀመሩ። ኤልሳዕ ተገረመ። በማርያም ስሙኝ፣ እንደምን አላችሁ? ተግባባሉ ግን እስቲ ማርያም ማርያም እናመስግን። እና ግያዝ አለው፣ እንዲህ አይነት ሴት እንዲህ አይነት ባል ምን ያህል በወንጌል ቢኖሩ ነው? በል ጥራትና አይ እግዚአብሔር ሰዎች፣ አይ ቅዱሳን፣ የእግዚአብሔር ሰው ነው። ጥራትና በሉ እስቲ የሚያስፈልጋትን ነገር ጠይቃት። ተጠራች። ምንድን ነው የሚያስፈልግሽ ተባለች። ምንድን ነው የሚያስፈልግሽ ስትባል ምንድን ነው ርስት ሌላ ማስፋፊያ ከኋላ ያስፈልግሻል። ንጉሱ ጋር የሚነገር፣ ኤታማዦር ሹሙ ጋር የሚነገር፣ የሰራዊት አለቃው ጋር የሚነገር ምንድን ነው የምትፈልጊው? ንግድ ነው የምትፈልጊው? እንዲሁ በቃ የሚያስፈልግሽን ተናገሪ ተባለች። እኔ በሉ እባካችሁ በዚህ ምድር ላይ የሚያስፈልገኝን ነገር እግዚአብሔር ሰጥቶኛል። በማርያም ድምጻችሁ የምኖረው በዘመዶቼ መካከል ነው፣ የሚጎድለኝ ነገር የለም ስትለው እሺ እሺ፣ እሷ ተመለሰች። ግያዝና ኤልሳዕ አሁንም ስብሰባ ቀጠሉ። የእግዚአብሔር ሰው ሆይ፣ አዎ ቤቷ ሙሉ ነው። እንኳን ቤቷ እንኳን ማድጋዋ ባልና ሚስቱ አይምሯቸው ሙሉ ነው። የእግዚአብሔርን ሰው የመቀበል አቅም አላቸው። ግን ሳያቸው ስንመጣም ስንመጣም እንግዲህ እዚህ ኖረን አይደለም? አዎ፣ ሶስተኛ ሰው የላቸውም። ከባልና ከሚስት ምን ይፈለጋል? ምን ይፈለጋል? ልጅ የላቸውም። አለ ኤልሳዕ፣ እንዴት እግዚአብሔር ይሄን ነገር ሳይነግረኛልና ተመልሰህ ነይ። ሁለተኛ ስብሰባ እንዲህ አድርገሽ አገልግሎታችንን ተመልክተሽ ለእግዚአብሔር መለየታችንን አውቀሽ በቤትሽ ማረፊያ የሰጠሽን መልካም ሰው ነሽና የዛሬ ዓመት በማርያም ድምፅ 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 የዛሬ ዓመት በዚህ ጊዜ በዚህ ሰዓት ወንድ ልጅ ትታቀፊያለሽ። ጎዶሎ አለብሽ ስትባል አለብኝ ነው ያለችው፣ የለኝም ነው ያለችው? ተገኘ አልተገኘም? በስነ መለኮት ትምህርት የመጀመሪያው ትምህርት Christology ይባላል። ነገረ ክርስቶስ ስማ፣ ሁል ቀን ስማ፣ ደግሜ ነው የምነግርህ እስኪገባ። የስብከት ብፌ ብቻ አትምረጥ፣ ውስጡ ግባና በወንጌል ኑር። ነገረ ክርስቶስ ይባላል። ነገረ ድነት ከሰማይ ወደ ምድር፣ ከምድር ቤተልሔም፣ ከቤተልሔም እስከ ቀራንዮ፣ ከቀራንዮ እስከ ጎልጎታ፣ ከጎልጎታ ወደ ሰማይ እስካረገበት፣ እስከ ሰማይ ካረገበት አንስቶ እግዚአብሔር ገሃደ ይመጽእ ወአምላክነ ኢያረምም እሳት ይነድድ ቅድሜሁ። እግዚአብሔር ምን ግልጽ ሆኖ ይመጣል፣ የወጉትም ሁሉ ያዩታል። ያን ጊዜ እጅ ላይ እጅ በደም ከተነከረ ምን ብለህ ነው እግዚአብሔር ፊት የምትቆመው? የሰው እንባ ካለብህ ምን ብለህ ነው የምትቆመው? ወንድምህን እንደ ዮሴፍ ወንድሞች ሸጠህ የበላ ከሆነ እንዴት ነው ፊቱ የምትቆመው? ብኩርናህን በምስር ወጥ የሸጥክ ከሆነ እንዴት ነው የምትቆመው? ይመጣል። ተዘጋጅተህ ጠብቀው፣ ተዘጋጅተህ ጠብቀው፣ ይመጣል። ይህንን ትምህርት ማወቅ Christology
እስኪገባ የስብከት ብፌ ብቻ አትምረጥ፣ ውስጡ ግባና በወንጌል ኑር። ነገረ ክርስቶስ ይባላል። ነገረ ድነት ከሰማይ ወደ ምድር፣ ከምድር ቤተልሔም፣ ከቤተልሔም እስከ ቀራንዮ፣ ከቀራንዮ እስከ ጎልጎታ፣ ከጎልጎታ ወደ ሰማይ እስካረገበት፣ እስከ ሰማይ ካረገበት አንስቶ እግዚአብሔር ገሃደ ይመጽእ ወአምላክነ ኢያረምም እሳት ይነድድ ቅድሜሁ። እግዚአብሔር በል ግልጽ ሆኖ ይመጣል፣ የወጉትም ሁሉ ያዩታል።
ያን ጊዜ እጅ ላይ እጅ በደም ከተነከረ ምን ብለህ ነው እግዚአብሔር ፊት የምትቆመው? የሰው እንባ ካለብህ ምን ብለህ ነው የምትቆመው? ወንድምህን እንደ ዮሴፍ ወንድሞች ሸጠህ የበላ ከሆነ እንዴት ነው ፊቱ የምትቆመው? ብኩርናህን በምስር ወጥ የሸጥክ ከሆነ እንዴት ነው የምትቆመው? ይመጣልሃል። ተዘጋጅተህ ጠብቀው፣ ተዘጋጅተህ ጠብቀው፣ ይመጣል።
ይህንን ትምህርት ማወቅ Christology ይባላል፣ ነገረ ክርስቶስ ይባላል። ይህን ካላወቅ ማህተቡን ያሰርከው ለጌጥ ብቻ ነው። እወቅ እንዴት ነው ያዳነኝ። ወኮነ ዘመድነ ነገረ ማርያም የሚባለው ትምህርት እነሆ በማህፀኗ 9 ወር ከ5 ቀን የእሳት መጋረጃ እንዴት ተጋረደ ብለህ ደግሞ ነገረ ማርያምን አስታውስ። የሉቃስ ወንጌል ምዕራፍ 1 ቁጥር 19 ጀምሮ ያለውን በቃል ያዝ። አንቺ በል ከሴቶች መካከል ተለይተሽ የተባረክሽ ነሽ። ይሄ ማለት ምን ማለት ነው ብለህ ጠይቅ። የተከበርከ ቴዎፍሎስ ሆይ፣ ተከበርክ። የሉቃስ ወንጌልና የሐዋርያት ስራን ያኛው ዓለም የአዳራሹ ግቢ አይወዱትም። የተከበርክ ቴዎፍሎስ ሆይ፣ ከጌታ በማርያም ድምፅ ከጌታ ከኢየሱስ ክርስቶስ ጋር አብረውት የኖሩ ሐዋርያት እንዳስተማሩን እርግጡን እነግርሃለሁ። ደስ ይበላችሁ። እርግጠኛ ቤተ ክርስቲያን ላይ ነው ያላችሁ። እርግጠኛ ቤተክርስቲያን ለክርስትናው ከተዋህዶ ውጪ ቤተ ክርስቲያን ለክርስትናው ዓለም ከተዋህዶ ውጪ እርግጡን ትምህርት የለም። ስቡሕ ቅዱስ ይኸው፣ አሐዱ አብ ቅዱስ ይኸው፣ ተንሥኡ ለጸሎት ይኸው፣ እግዚኦ መሐረነ ክርስቶስ ይኸው። የት ታገኘዋለህ? ሌላው ተገኝ። እርግጡን እወቅ ስለ እምነትህ። 30 ደቂቃ አይፈጅም ልብ ካለ። ሶስተኛው ትምህርት about saints ይባላል። ነገረ ቅዱሳን፣ ቅዱሳን እንዴት እንደኖሩ፣ ይሄን ምድር እንዴት እንደቀለዱበት፣ ይሄ ሰው የሚጋደልበትን ስልጣን ጥለውት እንዴት እንደመነኑ፣ እነ ቅዱስ ጊዮርጊስ በ18 ዓመታቸው ስልጣንን አንፈልግም እንዴት እንዳሉ፣ ቅድስት አርሴማ በዓለም ላይ ሴቶች ተፈልገው አንደኛ ቆንጆ ተብላ አንተ ቤተ መንግስት ውስጥ ከምገባ እኔ ክርስቶስ ሙሽራ ነኝ ነው ያለችው። ክብር ለድንግል ማርያም ለቅድስት አርሴማ ይሁን። አልፈልግም፣ በቃ ውበቴ ክርስቶስ ነው አለችው። ከእሱ ሌላ ማጌጫ አልፈልግም አለችው። ከእሱ ሌላ ደስ አይለኝም አለችው። ነገረ ቅዱሳንን መርምርና እወቅ። አበይት ነቢያትና ደቂቀ ነቢያትን ጠንቅቀህ እወቅ። ሳታውቅ ብቻ እንዲያደርጉን የኦርቶዶክስ ቄሶች አይሰብኩም ሰባኪዎቹ እያልክ አትዘነጣጥለን። ቁጭ ብለህ ተማር። 24 ሰዓት መንፈሳዊ ኮሌጁ ግቢ ውስጥ ያሉት ሊቃውንት የሚያስተምሩት አጥተው ቁጭ ብለዋል። ናና ሀገራቸው ስር ቁጭ ብለህ ጠይቅ። ስለዚህ የእግዚአብሔር ሰው ኤልሳዕ የጎደለባትን አወቀ አላወቀም? ረሳችሁት እንዴ? የዛሬ ዓመት በሏ በዚህ ጊዜ በዚህ ሰዓት ምን ትታቀፊያለሽ? እንዲህ አለችው። በቃ እኔ ይህን ያክል ከተናገርኳችሁና ከሰማችሁኝ ከበቂ በላይ ነው ለኔ፣ ነፍሴ ረክታለች። እንዲህ አንጋጣችሁ የምትሰሙት ቃል በልቦናችሁ ይጻፍላችሁ። እንዲህ ኩርምት ያላችሁት ጌታ የሕይወታችሁን ጥያቄ ይመልስላችሁ። አጋዕዝተ ዓለም ሥላሴ የዛሬ ዓመት በዚህ ጊዜ በዚህ ቦታ በሰላምና በጤና ያገናኘን። እንዲህ አድርጎ የዛሬ ዓመት በዚህ ጊዜ በዚህ ሰዓት አሳዘነችኝ፣ ልቤ ውስጥ አለች እቺ ሴት። አንተ የእግዚአብሔር ሰው ሆይ ባሌ አርጅቷል፣ እኔ ነገር ዓለሙንም ትቼዋለሁ። እባክህ አታጓጓኝ፣ እባክህ ተወኝ፣ እባክህ ተወኝ፣ ይህን ጉዳይ ትቼዋለሁ፣ አታጓጓኝ አለችው። ነገር ያለፈብኝ ሰው ነኝ፣ የሴት ልማድ ርቆኛል። ባሌም ሀብቱን ጥሎ ንብረቱን ጥሎ ሊሞት እድሜው ትንሽ ነው የቀረው፣ አርጅቷል። ይሄ ነገር እኮ እንደማይሆን አውቄ ነው፣ ምንም ጎደሎ የለኝም ያልኩ። አቤት አቤት፣ ግድ የለሽም። አሁንም ደገመ። የዛሬ ዓመት በዚህ ጊዜ በዚህ ሰዓት እግዚአብሔር ምን አይነት ልጅ ይሰጥሻል? ወንድ ልጅ። አይገርምም? ነቢየ እግዚአብሔር ቅዱስ ኤልሳዕ ወጥቶ ወደ አገልግሎት ሲሄድ ሽማግሌው ሰውዬና አሮጊቷ ሴትዮ እንደገና ሙሽራ ሆኑ። ክብር ለመድኃኔዓለም ይሁን። አቤት አቤት የኔ ጌታ፣ አቤት መድኃኔዓለም እንደው የተጨማደደውን ፊት እያቃና የጎበጠውን ወገብ ቀና እያደረገ ነገር ዓለሙን የሰራ የረሳውን ሽማግሌ እንደገና ብርታት ሰጥቶ ያቺ ሱናማዊት ሴት ባሌ ና እንጂ እንደገና ሙሽርነት ለእግዚአብሔር በውስጥ የሚሳነው ነገር እምነታችሁ ነው፣ እምነታችሁ ነው፣ እምነታችሁ ነው። ተሞሸረች። የዛን ቀን ሌሊት ጸንሳ አደረች። ትገርማለች ሴትዮ። ነገሩ ተሳካ፣ ቤቱ ሞቀ።
የኤልሳዕ አምላክ እነሱ ቤት ተመሰገነ። ባል ሚስት ምን ሆኑ? ሌላ ልጅ። ሶስተኛ አካል ተገኘ አልተገኘም? ወራሽ ተገኘ አልተገኘም? በማን ፈቃድ? ጎደሏችሁን መድኃኔዓለም ያስገኝላችሁ፣ ፍላጎታችሁን ይሙላላችሁ። አዎ፣ በዚህ ጉባኤ ውስጥ እንደዚህ ባለ በሌላም ጭንቀት ያላችሁትን ሰዎች እግዚአብሔር ድንገት እንደዚህ ይድረስላችሁ። አገልግሎቱ ቀጠለ። ልጁ አደገ። 3 ዓመት 4 ዓመት ከፍ እያለ ሄዶ አባቱ ያረጀው አባቱ እንደገና ወደ ስራ ቦታ ሄዶ ግብርና ላይ እየሰራ እያጨደ እያለ ከአባቱ ስር ኩስ ኩስ እያለ አባቱን እያገዘ እያለ አንድ ቀን አመመው። አመመውና አባቱ ሲያየው ሙቀት ሲያየው ልጁ መዝለብለብ። ይህችን ቃል ስሙኝ። አባቱም በሉ እስቲ ወደ እናቱ ውሰዱት አለ። እናት መድኃኒቴ፣ እናት መድኃኒቴ እቅፍ አድርጋው ግማሽ ቀን ሙሉ ልጇን ስታሻሸው አለች። አትሰለችም እኮ እናንተ። ግማሽ ቀን ሙሉ ትኩሳቱን ታዳምጠዋለች፣ በዚህ ታደርገዋለች። አቤት የእናቶች ጭንቀት! አረ ኢትዮጵያውያን ተው፣ ወጣቶች ተው፣ የእናቶች ጭንቀት ይግባል ተው። እንዴት ውሃ ሸጣ እንጨት ተሸክማ እንዳሳደገች የኢትዮጵያና ወጣት ተወቅ። የተዋህዶ ልጅ በተለይ ተወቅ። የእናቱ ክብር የገባው ሰው የድንግል ማርያም ክብር ይገባዋል። የድንግል ማርያም ክብር የገባው ሰው የቤተ ክርስቲያን ክብር ይገባዋል። የቤተ ክርስቲያን ክብር የገባው ሰው የራሱ ማንነት ይገባዋል። ይህን እኮ ነው ከውስጣችን እያወጡት ያስጨነቁን። መጀመሪያ የእናት እናትህን የሚለውን ስድብ ያስለምዱናል። ከዛ ከቤተ ክርስቲያን ያስወጡናል። ከዛ ሀገራችንን እንድንጠላ ያደርጉናል። ከዛ ባንዲራውን ለአንድ ክልል ይሰጡታል። ከዛ መስቀሉን ለአንድ ክልል ይሰጡታል። እንትና የሚባለው ዶክተር ይመጣና የኦርቶዶክስ ተዋህዶ እምነት የገሌ ዘር ነው የሚል አፋቸውን ሞልተው ይናገራሉ። እኛ ግን ጠንቅቀን ብናውቅ ኖሮ ለዓለሙ ሁሉ በሉ እስቲ የሚሆን የምስራች እሱ ማን ነው? ኢየሱስ ክርስቶስ ነው። ክብር ይግባው። ለዓለሙ ሁሉ የሚሆን፣ ለዓለሙ ሁሉ የሚሆን፣ ለሚያምኑበት ሁሉ የሚሆን፣ በስሙ ለሚጠመቁ ሁሉ የሚሆን እንዲህ ያለውን ትምህርት ያጣመሙትና ቀኑን ሙሉ አቅፋዋለች። እዛው እንዳቀፈችው ግን ልጁ ቀዘቀዘባት፣ ሞተባት። ሐዘኗ እጥፍ ድርብ ሆነ። ኡኡ አለች። ወሰደችና በደህናው ቀን ለዛ ለእግዚአብሔር ሰው ያዘጋጀችው የጸሎተኛው አልጋ ላይ ወስዳ ልጇን አስተኝታ፣ የሞተውን ልጇን አበባብሳ አስተኝታ በሩን ቆልፋ ወደ በኋላ መልእክተኛ ላከች። ምን አይነት መልእክተኛ? ቶሎ በል በአስቸኳይ የእግዚአብሔር ሰው ጋር ልሄድ ስለሆነ ሎሌና አህያ ላክልኝ አለችው። የእግዚአብሔር ሰው ዛሬ ሰንበት አይደለም መባቻ አይደለም፣ ምን ትሰሪያለሽ አላት። አይ የምሄድበት ጉዳይ አለኝ። ደህና አይደለሽም አላት። ደህና ነኝ፣ ሁሉ ነገር ደህና ነው አለች። ምን ይዛ? ምን ይዛ? የሞተ ልጅ ይዛ። አንድያ ልጇን የሞተባት ሴትዮ ግን እኔ ደህና ነኝ አለች። ደህና እየሆንን ደህንነት የማይሰማንን እግዚአብሔር ደህናዎች ያደርገ። ደህንነት እንዳይሰማን የሚያደርገውን እርኩስ መንፈስን እግዚአብሔር ያሳፈረልን። ሄደች፣ ጉዞ ጀመረች። የሰማችሁ ነው አላችሁ? ከኔ ጋር ናችሁ? ቃሉን እየሰማችሁ ነው ወይ? ይሄን የምጠይቃችሁ የስብከት አቅሜን ስለማላቀው ሳይሆን አህያውን የሚነዳላት ሎሌውን እባክህ በሉ ቶሎ ቶሎ ሂድ አታዘግይ። የትምህርታችን ርዕስ ምንድን ነው? ምንድን ነው ርዕሳችን? ቀጥል ንዳ ወደ እግዚአብሔር ሰው ተራራ ላይ። ያ ምስኪን ሰው ቁም ነገር ነግሬው እንዳታጓጓኝ ብየው አልቅሼ አትስጠኝ አልፈልግም ብየው በስተርጅና ልጅ ያሰጠኝ የእግዚአብሔር ሰው ጋር ውሰድ። ኧረ ኑ ባካችሁ ፍጠኑና ወደ ተራራው ኑ ባካችሁ። ኧረ ወደ ቅዱሳኑ ኑ፣ ወደ ቤተ መቅደሱ ኑ። ሁሉም ቋጠሮ የሞተ ሰው ይዛ ወደ ተራራ ሄደች። ነቢየ እግዚአብሔር ቅዱስ ኤልሳዕ አያት። ግያዝን ያቺ ሱናማዊት ደጓ ሴት አይደለችም እንዴ? ምን ሆና ነው ተራራው ላይ እንደ ወንድ እየሮጠች የምትወጣው? ሂድና አናግራት አለው። ግያዝ እየሮጠ ሄደና የእግዚአብሔር ሰው በሉ እስቲ ምን ሆነሽ ነው ይልሻል። የእግዚአብሔር ሰው ምን ሆነሽ ነው ይልሻል። ደህና ነኝ በለው አለች። ጉዳይን አላንተ አልነግርም። ኧረ ሄደህ እንደው የማይረቡ ሰዎች ጋር ሚስጥርን የትዳርን ሚስጥር አታውራ። የማይጠቅሙ ሰዎች ጋር ሄደህ ሚስትህን አትዘልዝል። የማይጠቅሙ ሆድህን ለመሙላት ብለህ የቤትህን ክብር አታውጣ። ስንት መከራ አይቶ ያገባሽን የባልሽን ክብር በጥቂት ሰዎች ጆሯቸው ወሬ በሞላው ሰዎች የቤትሽን ገበና አውጥተሽ አትናገሪ። ኧረ ረሃባችንን ረሃብ ለሚገባው ሰው እንንገር፣ ለሚያሽሟጥጠንና ለሚቀልድብን አንንገር። ኧረ ሚስጥር አናባክን። ለአንተ አልነግርህም እሱ ጋር ለመሄደው ግያዝ እየሮጠ ሄደና አይ ደህና ነኝ ብላለች። እንደምንም ላቧን እያዘራች የእግዚአብሔር ሰው ጋር ደረሰችና አልነገርኩህም ወይ አላልኩህም ወይ አትስጠኝ አላልኩህም ወይ? በማህፀንሽ ያረጀውን ባሌን አጓጉተህ እኔን ደስ አሰኝተህ ስታበቃ ልጄ እኮ ሞቷል አለችው። አይ እግዚአብሔር ካንቺ የደበቀኝ ነገር አለ። ለማንኛውም ግያዝ ይህን ዱላ ያዝና የሞት አይ አይቻልም፣ ራሱ ውረድ፣ አንተን ጥዬ አልሄድም። የቅዱሳን በረከት በሁላችን ላይ ሄደ። አንተን ጥዬ አልሄድም። ሁሉም ትቶ ኤልሳ ሐዘኗን ስላየላት አብሯት ወደ ቤት ሄደ ይላል። ቅዱሱ ሚካኤል ከጉባኤ ስትወጡ ቀድሟችሁ በቤት ይግባ። ጻድቁ ተክለ ሃይማኖት በቤታችሁ ይግቡላችሁ። የሥላሴ በረከት። ሳራ ትዝ አትላችሁ? ምስኪኗ አስታወሳችኋት? የአብርሃም ሚስት ምን አለች? የዛሬ ዓመት አብርሃም ልጅ ታገኛለህ ሲለው ሳቀች አይደል? ወለደች አልወለደችም? ማን አስቧት? ማን ሰጥቷት? እቤታች አብርሃምና ሳራ ቤት በአካለ ስጋ የተገኘ ፊቱ የተቀመጣችሁት ሥላሴ በቤታችሁ ይግባላችሁ ብሎ እያልኳችሁ ያለሁት ይሄንን ነው። ምን ይሄንን ነው። አብርሃም ቤት የከረመው ታሪክ አዲስ ሆኗል። ሥላሴ ቤታችሁን አዲስ ያደርጉላችሁ። አብርሃም ቤት የጠፋው ነገር ተገኝቷል። የጠፋውን ያስገኙላችሁ። የጣልነውን ልጅነት በፊታችን የተቀመጥነው አጋዕዝተ ዓለም ሥላሴ ማንነታችንን ይመልሱልን። እንደዚህ ባለ ሁኔታ ይቺ ሴት ኤልሳን ይዛ ሄደች። ሄደ ልጅ ሲያየው እሷ አልጋ ላይ አስተኝተዋለች። 7 ጊዜ 3 ጊዜ 7 ጊዜ የአብርሃም የይስሐቅ የያዕቆብ አምላክ የዚች በእምነቷ ጠንካራ የሆነች ቤቷ ተቀብላ ያስገባችን የእምነቱ ክብር የገባት ያንተ ስራ የገባት ይህችን ሴት አንድያ ልጇን እባክህን ፈውሰው ብሎ እጁን በእጁ አፉን ባፉ አድርጎ እፍ ሲልበት ለመጀመሪያ ጊዜ ሙቀቱ መጣ። በሁለተኛ ጊዜ ሶስት የጸልዮ እፍ ሲልበት ያ ሕፃን አፈፍ ብሎ ተነሳ። ክብር ለመድኃኔዓለም ይሁን። የትምህርታችን ርዕስ ምንድን ነው? አታዘግይ። ብትዘገይስ ይህን እድል ታገኛለች? ሰፈር ለሰፈር ኧረ እንደው እባክሽን ያ እግዚአብሔር ሰው እኮ ልጅ ስጠኝ ሳልለው ልጅ ሰጥቶኝ ልጄ ድፍት አለ እያለች ስትዘለዝል ብትውል፣ መናፍቅ ብትሆን፣ በቅዱሳን ጸሎት ባታምን ይቺ ሴት ልጇ ይድናል? ልጇን አቀፈች። አንተ የእግዚአብሔር ሰው እውነትም አንተ ለአንዴም ለሁለተኛ ጊዜም እስከ ዓለም ፍጻሜ ድረስ የማን ሰው ነህ አለችው። ክብር ለመድኃኔዓለም ይሁን። የእግዚአብሔር ሰው ነው። ለምንድን ነው የምንዘገየው እናንተ? እግዚአብሔር እንደሚሰማ ከሆነ፣ እግዚአብሔር እንዲህ ታሪክ የሚቀይር ከሆነ ለምንድን ነው ኃጢአት ቦታ የዘገየ ነው? ለምንድን ነው ሟርት ቦታ የቆየ ነው? ለምንድን ነው ጥልና ክርክር ቦታ የቆየ ነው? ለምንድን ነው ተሰብስበን ወንበር ከበን ሐሜት ቦታ የምንቆየው? ለምንድን ነው ጥላቻ ቦታ ላይ የምንዘገየው? ለምንድን ነው ወደ ጽድቁ ማንፈጥነው? ከዚች ሴት እንዴት ጉልበታችን ያንሳል? በስተርጅና ያንን ተራራ ወጥታ ታሪኬን ቀይር ና ቤቴ ግባ ብላ በጸሎት የበረታች ሴት ይቺ ሴት ከእሷ እንዴት እናንሳለን? ዘግይተናል። አንዘግይ። ኃጢአት ቦታ ዘግይተናል። ብዙ ክፋት ቦታ ዘግይተናል።
አድመኝነት ቦታ ላይ ዘግይተናል። ዘረኝነት ቦታ ላይ ቁጭ ብለን ወደ ጽድቁ ቦታ ለመምጣት ዘግይተናል። ወደ ሕይወት ውሃ ለመጠጋት ዘግይተናል። ማጠቃለያ፣ የአምስት ገበያ ሕዝብ የኢያሪኮን ከተማ ኢየሱስ ክርስቶስን እየተከተለው ድንጋይ ላይ ቁጭ ብሎ ድንጋይ የሚመስል ሰው ሁሌ ይለምናል። ያለ ወትሮ የሕዝቡ ኮቴ ኧረ ራበን አብላን ይሰማል አይሰማም? እግዚአብሔር አይሰማም? ኧረ እባክህ ታመናል ፈውሰን፣ ይፈውሳል አይፈውስም? ኧረ ተጨንቀናል አረጋጋን፣ ያረጋጋል አያረጋጋም? የሚጮሁ ሰዎች በርክተዋል። ይሄ ሰውዬ ኢያሪኮ መንገድ ላይ ቁጭ ብሏል። አይ ኮቴ ግን ይበዛል። ምንድን ነው ብሎ ሰው እባክህ እባክህ ልቀቀን፣ ለአንተ ስለ ማንነቱ ልንነግር መቆየት አንፈልግም። ይሮጣሉ። አሁንም ችግረኞች ናቸው። ኢየሱስ ክርስቶስ ጌታ ሆይ በሉ እስቲ፣ ሁሉም ይፈልጉሃል። አንፈልገው? ብንፈልገው እናገኘዋለን አናገኘውም? የከተማ ከንቲባ ሲሆን ባንዴ እናገኘዋለን? Special ዶክተር ቢሆንስ እናገኘዋለን? አስመጭና ላኪ ባንዴ እናገኘዋለን? ኢየሱስ ክርስቶስንስ ታዲያ እሱ ነው። ሁሉ ይፈልጉሃል እኮ ነው የሚለው። ሁሉ ይፈልጉሃል። ለሁሉ መድኃኒት የሆነ፣ የሁሉ ጸሎት የሚሰማ። እንዲህ ባለ ሁኔታ ይሄ ሰው መጮህ ጀመረ። ምን እያለ? የዳዊት ልጅ ሆይ ማረኝ እያለ ጮኸ። የዳዊት ልጅ ሆይ ማረኝ እያለ ጮኸ። ኢየሱስ ክርስቶስም ሰማው። ወደ እሱም ቀረበና በእጆቹ ዓይኖቹን ዳሶ ፈወሰው። ክብር ለመድኃኔዓለም ይሁን። በእጆቹ ዓይኖቹን ዳሶ ፈወሰው። እውሩ ሰውዬ ሳይዘገይ ወደ ኢየሱስ ክርስቶስ እንደሄደ ሁሉ፣ እውሩ ሰውዬ የሰፈሩ ወሬኞች፣ አሉባልተኞች ሳያዘገዩት እየበረጠጠ ወደ ኢየሱስ ክርስቶስ ሄዶ ብርሃኑ ከተመለሰለት ዓይናችን እያየ ጆሮአችን እየሰማ ከቅዳሴው መዘግየት የለብንም። ከኪዳኑ መዘግየት የለብንም። ከማህሌቱ መዘግየት የለብንም። ከሳይታቱ መዘግየት የለብንም። እስከ ዛሬ መዘግየታችን ሳይመለከት ዛሬ መምጣታችንን አይቶ የምህረት ጌታ የይቅርታ ጌታ ሁላችንንም ለዚች ሱናማዊት ሴት እንዲያስደስተን መልካም ፈቃዱ ይሆንልን። አታዘግየኝ። ወስብሐት ለእግዚአብሔር።
ንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ ማኅበር በወንድማችን የኔነ ተስፋዬ አስተባባሪነት በ2 ዓመት የአገልግሎት ጊዜያት ውስጥ በርካታ ድሎችን አስመዝግበናል።
ማህበራችን የሚያከናውኗቸው የነፍስ ስንቅ የሆኑ በርካታ ተግባራቶች አሉ። አገልግሎቶቻችን
አረጋውያንና ሕፃናትን በወር $20 መደገፍ፣
ጥንታውያን የተዘጉ አብያተ ክርስቲያናትን ማነጽ፣ የአብነት ትምህርት ቤቶችን መደገፍ፣
ለክርስቲያን ወገኖቻችን የንስሐ አባትና ትምህርትን ማድረስ፣
በማህበራዊ ሚዲያ ትምህርተ ወንጌልን፣ ስንክሳር በየቀኑ ክብረ በዓላትን ማስተላለፍ፣
በአዲስ አበባ ጀሞና ኮተቤ አካባቢ የሚገኙ አቅመ ደካሞች እናት አባቶቻችንን፣ ሕፃናትንና ተማሪዎችን በቋሚነት በወር $20 በዓመት $240 እንደግፋለን። በዚህ የችግር ቀን ከ250 በላይ ከሆኑ ኢትዮጵያውያን ወገኖቻችን ጎን ቆመናል።
በገጠር የሚገኙ ጥንታውያንና ታሪካውያን ገዳማትን፣ የአብነት ትምህርት ቤቶችንና ተማሪዎችን የወንዝ ሙላት፣ የበረሃ ጉዞ፣ የመንገድ መደርመስ፣ ዝናብና ብርድ ሳይበግረን ገዳማትን እያሳነጽን፣ የአብነት ተማሪዎችን እየደገፍን፣ መነኮሳት አባቶችንና እናቶችን እየረዳን እንገኛለን።
በንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ የዋትሳፕ ማኅበር ላለፉት 5 ዓመታት በአሜሪካ፣ በአውሮፓ፣ እንዲሁም በአረብ ሀገራት የሚገኙ ክርስቲያን ወንድም እህቶቻችን ቤተ ክርስቲያንና የንስሐ አባት በማጣት ለሚቃጠሉ
በካናዳ፣ በአውስትራሊያ የንስሐ ትምህርቶችን በማቅረብ፣
የንስሐ አባት በማገናኘት እንዲሁም
የህብረት ጸሎት እንዲያደርጉ በማድረግ ላይ እንገኛለን።
ወደፊትም ከዚህ በበለጠ በአገልግሎት እንተጋለን።
በማህበራዊ ሚዲያ በይበልጥ በንቁ የጸሎትና የንስሐ መርከብ የዩቲዩብ ቻናል ትምህርተ ወንጌል ለዓለም እንዲዳረስ በማድረግ፣ በዓላትን በማስተላለፍ፣ ገዳማትን በማስጎብኘት፣ ይበልጡኑ የቅዱሳን አባቶች የተጋድሎ ዜናን ለማድመጥ፣ በረከት ለማካፈል በየቀኑ መጽሐፈ ስንክሳር ይቀርባል።
የእናንተን የውድ ቤተሰቦቻችንን ፍላጎት በመረዳት በቅርብ ቀን ወቅታዊና
አዳዲስ ሕይወትን የሚፈትሹ ስብከቶችን
በየሳምንቱ በቋሚነት የምናቀርብ መሆኑን እያበሰርን፣
ለዚህ ሁሉ ዘርፈ ብዙ አገልግሎት መሳካት ያለ እረፍት በማስተባበር የምትደክመው የኔነ ተስፋዬ ወይም ወልደ ገብርኤል ከዚህ በላይ በአገልግሎት እንድትተጋ መጠራትህን መመረጥህን እያሰብክ ብዙዎች ወደ ቀናው መንገድ እንድትመራ አደራ እንልሃለን።
ንቁ የጸሎትና የንስሐ መርከብ የዩቲዩብ page ኣችንን subscribe በማድረግ ቤተሰብ ይሁኑን። የደውል ምልክቱን በመጫን ዕለታዊ ዝግጅቶቻችንን ይታደሙ፣ ለወዳጆም ያጋሩ።
የፌስቡክና የዋትሳፕ page ኣችን አባል ይሁኑ። ንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ።